Vinny has been phenomenal for multiple seasons now.
He is world class. He is at an elite level.
የአውሮፓ ቻምፒየንስ ሊግ ምርጡ ተጫዋች እሱ ተብሏል። እግር ኳስን አቅልሎ ይጫወታል። በማድሪድ ሁለት ታላላቅ የቻምፒየንስ ሊግ ፍጻሜ ምሽቶች ላይ በተጠበቀው ልክ ነበር። የማሸነፊያ መንገድ እየሆነ መጥቷል። ከነጮቹ ደጋፊዎች የጀመረ በብዙ ስታዲየሞች የዘለቀ ትችቶችን ካስተናገደ ፈተና ወጥቶ የማድሪድ እጅግ ተወዳጅ ተጫዋች እየሆነም ነው። እንዲያነባ ያደረጉትን ዘረኛ ደጋፊዎች በሜዳ ላይ እየቀጣ ወደ እግር ኳሱ የገናኖች ወንበር በፍጥነት እየገሰገሰ ነው። ብዙ ጊዜ ጎል ላያስቆጥር ይችላል፣ ግን እየጠፋ ያለን አጨዋወት ነፍስ እየዘራ እግር ኳስን በነጻነት በፈጠራ እየከወነ የማድሪድ ጋላክቲኮ መሆን ግን በጥረቱ ተሳክቶለታል። ዶን ካርሎ አንቸሎቲ ደጋግመው የኬሊያን ምባፔን ወደ ሪያል ማድሪድ መምጣት እንዴት ያዩታል ተብሎ ሲጠየቁ ቪኒሲየስ ጁኒየር ስለሚባለው የዓለም ምርጥ ተጫዋቼ ማውራት መርጣለሁ ብለው ደጋግመው አወድሰውታል። ዘረኝነትን እንደ ሰብአዊ መብት ታጋይ፣ እግር ኳስን በፈጠራ እንደተሞላ ኪናዊ ድርጊት እየከወነ ከታላቁ ማድሪድ ጋር ወደ ታላቅነት እየተንደረደረ ያለ ኮከብ ቪኒሺየስ ጁኒየር።
Many doubted it, but not this coach, not these players, and definitely not these fans. This is no ordinary club. This is Real Madrid.
ጉዞው ለብራዚላዊ ኮከብ ቀላል አልነበረም። ተሰጥኦውን መተግበር ያልቻለ ተብሎ ተብጠልጥሏል። ዝግጁ ከመሆኑ በፊት ወደ ማድሪድ ቋሚ 11 ቡድን ገብቶ በደጋፊዎች ደካማ ተብሎ ሲብጠለጠል ጆሮዎቹ ደጋግመው ሰምተዋል። በእርግጥም እሱ በቁልፍ ቦታዎች ላይ ደጋግሞ ስህተት ሲሰራም ይታያል። ከሪም ቤንዜማ በአንድ ወቅት ለቪኒ ኳስ አትስጡት፣ የሚያደርገው ነገር መልሶ ማድሪድን የሚጎዳ ነው ብሎ አብጠልጥሎታል። ደጋፊዎችማ ደግመው ደጋግመው ተሳልቀውበታል። ኤዲን ሃዛርድ እንደተጠበቀው አለመሆኑ፣ የጋሬዝ ቤል በልክ አለመገኘት ማድሪድ ድንገት ወደ ብራዚላዊ ኮከብ ፊቱን እንዲያዞር አደረገው። ግን ደግሞ በጊዜው ዝግጁ ወዳልነበረ ብራዚላዊ። 2021-22 አዲስ ጋላክቲኮ ተወለደ። አንቸሎቲ ቤርናቢዮ ደረሱ። እንደመጡ የማድሪድን ወግ አጥባቂ አጨዋወት ቀይረው ለተጫዋቾቻቸው ነፃነት የሚፈቅድ እንቅስቃሴን መረጡ። ቪኒሺየስ በግራ መስመር ተወስኖ ኳስ የሚያባክን የባከነ ተጫዋች ከመምሰል ነፃ ወጣ። ወደ ሁሉም የሜዳ ክፍል እንዳሻው እንዲሄድ፣ የሚያስበውንም እንዲያደርግ የአንቸሎቲ ስልጠና እድል ሰጠው። በአንድ ወቅት ኳስ አትስጡት ካለው ቤንዜማ ጋር በተለየ ሁኔታ የሚግባባ ኮከብ ሆነ። 17 ጎል በላሊጋ፣ አራት በቻምፒየንስ ሊግ፣ 16 ስኬታማ የጎል ኳሶችን ማቀበል። ያኔ ገና 21 ዓመቱ ብቻ ነበር። የሚጠላው ተጫዋች ተወደደ። ተመልካቾች ለምን ይገባል የሚሉት ቪኒ በየጨዋታው ሊታይ የሚፈለግ ሆነ። ከሁሉ በላይ ማድሪድ በ May 2022 ሊቨርፑልን በቻምፒየንስ ሊግ ፍጻሜ ጨዋታ ሲያሸንፍ የትልቅ ተጫዋች ባህሪ ያሳየ። ከዚያ በኋላ በሚያስደንቅ ፍጥነት በትልልቅ ምሽቶች የማድሪድ አዳኝ ኮከብ፣ ማድሪድ ባላንጣዎቹን የሚጥልበት መሳሪያ ቪኒሺየስ ጁኒየር ሆኖ ቀጠለ።
They have done it again, TR. Real Madrid champions in Europe for a record 15th time.
15 years of fame for the most famous football club in Europe.
ሪያል ማድሪድ 15ኛውን የቻምፒየንስ ሊግ ዋንጫ ከፍ አድርጎ ሲያነሳ በሚናቸው እጅግ ከጎሉት ኮከቦች የበለጠው ኮከብ ቪኒሲየስ ጁኒየር ሆነ። ማድሪድ ባርሰሎናን ሲያንበረክክ፣ ማድሪድ በአሊያንዝ አሬና ባየር ሙኒክ ላይ ወሳኝ ሁለት ጎሎችን ሲያስቆጥር፣ ማድሪድ በዌምብሌይ ፍጻሜ ዶርትመንድን ሲረታ ዋናው የማሸነፊያ መስመር ቪኒ ጁኒየር ነበር። ከጎሎቹ ውጪ ሜዳ ላይ የሚያሳያቸው ክህሎቶች፣ ወደ ተጋጣሚ ግብ ክልል በተጨናነቀ መስመር ጥሶ የሚገባበት ፍጥነትና ድፍረት ሁሉ ዓይን እየሳበ ተመልካች እያዝናና ቀጠለ። እግር ኳስን በፈገግታ፣ በነጻነት፣ በፈጠራ ከሚጫወቱ ጥቂት እየጠፉ ካሉ ኮከቦች መካከል አንዱ እሱ ነው። በሜዳ የማይችሉትንና በዘረኝነት የሚያብጠለጥሉትን ሁሉ እየቀጣ በእግር ኳስ ወደ ንግስናው ማማ እየተንደረደረ ነው። የቪኒሺየስ ጁኒየርን ታሪክ ዳሰሳችንን በትሪቡን እንቀጥላለን።
Back to Kroos. Here's Modric once
Found Asensio, who span and has played the pass for Vinicius. What a counter-attack and what a goal! What a goal from the champions!
To Fede Valverde's got away from his man. The cross comes in and it's turned in from close range by Vinicius.
Buscando arriba, puede llegar Vinicius dentro del área, larga bicicleta de Vinicius, otra vez Fernando Benzema, que la suelta, gol.
እንደ ብዙ ተጫዋቾች እግር ኳስ ለሱ ተግባር አይደለም። ከአስከፊ ከአስፈሪ ድህነት የወጣበት የሜዳ ላይ ትዕይንትም አልነበረም። ከደሙ ጋር ያዋህደው በፈገግታ የሚተውነው የሚኖረው መዝናኛው ግን ነው። ቪኒሺየስ ጆሴ ደ ኦሊቬራ ጁኒየር የእግር ኳሱ የነገ ሰው እሱ ነው። የብራዚል የእግር ኳስ ተወዳጅ ባለአብዶ የእሱ ነው። በኳስ ይዝናናል፣ ያዝናናል። ፌንታ፣ dribbling፣ ፍጥነት፣ ኳስ ማሽሞንሞን፣ በኳስ መተወን ይችልበታል። ቀጣዩ ሰው አዲሱ ኔይማር፣ የነገው ሰው፣ አሁን የዓለም እግር ኳስ መነጋገሪያ፣ ጭንቀት አልባ እስከ ጆሮው ጥግ እየሳቀ በጀብድ የሚጫወት ባለተሰጥኦ። አሁን ያለ ጥርጥር የዓለማችን ምርጡ ተጫዋች እሱ ነው። ወደፊት በሄደ ቁጥር የሚያሸብር ብለው ካርሎ አንቸሎቲ የመሰከሩለት፣ በሪዮ ጉስቁል መንደር በጓናባራ ፍሳሽና ስርቻ ስር አድጎ በኳስ ሁሉንም የቀየረ ታሪክ የፈጸመ አስደናቂ ኮከብ ቪኒሺየስ ጁኒየር በትሪቡን የኮከቦች ገጽ።
Vinicius Jr. is definitely the best winger in the world right now.
Vinny is rarely mentioned in the conversation for the best player in the world.
Now suddenly venture forward, and it's a dangerous ball, and it's the opening goal of the match.
በእግር ኳስ እጃችንን አፋችን ላይ ያስጫነን የሜሲና የሮናልዶ የተሰጥኦና የበላይነት ዘመን ጠልቋል። እነሱን ለመተካት አነጋጋሪ ተጫዋቾች ብቅ ብለዋል። ፈረንሳዊ ኪሊያን ምባፔ በተሰጥኦ የነገው ሰው እሱ ነው ቢያስብልም የሚጫወትበት ሊግ እንዳያደበዝዘው ስጋት አለ። የኖርዌይ ቫይኪንግ ኤርሊን ብሮት ሃላንድ ሌላው አነጋጋሪ ተጫዋች ነው። ነገር ግን ጎል አስቆጣሪ እንጂ ለሮናልዶና ሜሲ የሚመጥነው ተተኪ አይደለም የብዙዎች ሀሳብ ነው። ቪኒሲየስ ጁኒየር ግን የሚያስማማው ሰው ይመስላል። በዓለማችን ሀያል ክለብ ሪያል ማድሪድ በየጊዜው እያሳየ ያለው እድገት፣ እግር ኳስን የሚጫወትበት መንገድ፣ ነፃነቱ፣ ክህሎቱና የብራዚል ተወዳጅ ተጫዋቾችን ክህሎት የሚያስታውሱ ነገሮችን መያዙ የነገው ሰው እሱ ነው እንዲባል እያደረገ ይገኛል። በአሳዛኝ ድህነት የተፈተነ ነገር ግን በእግር ኳስ ምክንያት የተቀየረ ሌላ የእግር ኳስ ታሪክ ከብራዚል ቪኒሲየስ ጁኒየር ይቀጥላል። ቪኒሺየስ ጆሴ ደ ኦሊቬራ ጁኒየር ሐምሌ 12 2000 በሪዮ ዴ ጄኔሮ ብራዚል ተወለደ። በቤተሰቡ ጠረጴዛ ላይ የዕለት ምግብ እንደ ልብ ማግኘት በማይቻልበት ድባብ ድህነት ውስጥ አደገ። ቪኒሺየስ ሳው ጎንካልኮ በሚባለው የሪዮ ዴ ጄኔሮ የተጎሳቀለ መንደር ውስጥ አደገ። በሪዮ ዴ ጄኔሮ ንጹሕ ባልሆነው የጓናባራ ፍሳሽ ስርቻ ስር የሚታዩ ሕፃናት ሕይወት በድህነት ምክንያት የተጫነቻቸው ወላጆች ልጆች ብቻ ናቸው። የአሁኑና የወደፊቱ የእግር ኳስ አነጋጋሪ ኮከብ ቪኒሲየስ ጁኒየር ከእነዚያ ሕፃናት መካከል አንዱ ነበር። በዚያ የተበከለ ስፍራ ዛሬ ቪኒሺየስ በርካታ ተከላካዮችን የሚያሸማቅቅበትን እግር ኳስን በሁለት እግሮቹ ፊቱ በቆሙት ተከላካዮች አናት አሻግሮ የማለፍ ጥበብን ቻፒዮን ጨምሮ የእግር ኳስ ክህሎቶቹን ሁሉ ጀመረ። የቻፒዮ ክህሎቱ ቪኒሺየስ ወደ ፉትሳል እግር ኳስ እንዲሳብ አደረገው። ሮቢኒዮ ደግሞ የሚያደንቀው ተጫዋች ሆነ። በ7 ዓመቱ ቤተሰቦቹ በሪዮ ወደሚገኝ ኒቴሪዮ ወደተሰኘ የፉትሳል ክለብ ወሰዱት። ክለቡ ከመኖሪያው ይርቅ ነበር። ቤተሰቦቹ የትራንስፖርት እየከፈሉ ልጃቸውን ወደ ፉትሳል ክለብ መውሰድ ደከማቸው። እናም በአቅራቢያ ይኖር ለነበረ አጎቱ ኡሊሲየስ አስረከቡት። ወደ ፉትሳል ክለቡ በተደጋጋሚ መሄድና ችሎታውን ማሳየት ቀጠለ። ሕይወት ለአንድ ትልቅ ጥሪ ያዘጋጀችው ቪኒሺየስ ከዕድሜ እኩዮቹ በፉትሳል ክህሎቱ ልቆ ታየ። የሚወደደውን 10 ቁጥር ለበሰ። የቡድኑ ቁልፍ የጨዋታ አቀጣጣይነት ለሱ ተሰጠ። ድንቅ አብዶ፣ ፍጥነት፣ በጠባብ ቦታ እንደ ልብ መፍጠር፣ ጥንካሬ፣ ቅልጥፍና እንዳለው ሲታወቅ ወደ ታዋቂው ፍላሚንጎ ክለብ በ2009 በ9 ዓመቱ ብቻ ሙከራ እንዲያደርግ ቤተሰቡ ወሰነ። ከፉትሳል ተጫዋችነት ወደ አካዳሚ እንዲገባ ወደ ፍላሚንጎ ልጃቸውን ይዘው ተጓዙ። ፍላሚንጎ ከአንድ ዓመት በኋላ ነሐሴ 2010 ላይ ቪኒሺየስን ወደ አካዳሚው ለመውሰድ ወሰነ። አባቱ ደስታቸው እጅግ ከፍተኛ ስለነበር ወደፊት ድህነትን ለሚገላግላቸው ልጃቸው የፍላሚንጎን የዋና ቡድን ጨዋታ ትኬት በመግዛት ለልጃቸው በሽልማት መልክ አበረከቱ። በኢስታዲዮ ሉሶ ብራዚሊዮ ትንሹ ቪኒ ከብራዚል ታምረኛ የእግር ኳስ ድጋፍ ፊት ለፊት በ9 ዓመቱ ቆመ። ፍላሚንጎ ይግባ እንጂ የቤተሰቡ ፈተና በቪኒ ምክንያት ከበደ።
ከመኖሪያው 70 ኪሎ ሜትር ወደ አካዳሚው በየቀኑ ይጓዛል። አባቱ በሳኦ ፖሎ የተሻለ ስራ እየሰሩ ከአጎቱ ጋር የሚኖረው ልጃቸውን ነፃ ለማድረግ ይተጋሉ። የቪኒሺየስ እናት ደግሞ ስራ አቁማ በየቀኑ ልጇን በአውቶቡስ ወደ ልምምድ ቦታ በማድረስ ልምምዱን እስኪጨርስ የመጠበቅና ወደ ቤት ይዛ የመመለስ ኃላፊነትን ተሸከመች። አንድ ቀን ይሄ ልጅ ሁሉንም ታሪክ ይቀይራል የሚለው የጸና እምነት በቤተሰቡ አለ። ፍላሚንጎ የተጫዋቹን ተሰጥኦ ተረዳ። የነገው ውድ ሽያጭ እንደሚሆን አወቀ። እናም ለቪኒ ቤተሰቦች ክፍያን መልቀቅ ጀመረ። ቤተሰቡ መጀመሪያ ያደረገውም እሱን የሚያመላልስ መኪና መግዛት ሆነ። ቪኒ ወደ ኒሁ ዱ ኡሩቡ፣ ወደ ፍላሚንጎ አካዳሚ ደረጃውን በጠበቀ መልኩ መጓጓዝ ጀመረ። ፍላሚንጎ የእግር ኳስ ውድ ጌጥ መዳፉ ላይ እንደወደቀ ለማወቅ ጊዜ አልፈጀበትም። በታዳጊዎች ውድድር የዓመቱን ምርጥ ተጫዋች፣ ኮከብ ጎል አግቢ ቪኒሺየስ ጁኒየር ተባለ።
El autopase. Vinicius que va a penetrar dentro del área. Balón para Benzema.
Tener que estar muy activo y el
Balón para Vinicius, a punto están de cazarle, pero se mete dentro del área. Vini Junior, el remate.
የላቲን አሜሪካ እግር ኳስ ጸሐፊ ቲም ቪክሪ የቪኒሺየስን የመጀመሪያ የፍላሚንጎ ጨዋታ ተሰላፊነት ሲያስታውስ እንዲህ ይላል። ቪኒሺየስ እግር ኳስ ሊጫወቱ ወደ ሜዳ በገቡ ተጫዋቾች መሃል ድንገት ሜዳ ውስጥ የተገኘ ኳስ አቀባይ ይመስል ነበር። ወደ ፍላሚንጎ ለመጀመሪያ ጊዜ ካቀናበት ቀን 10 ዓመታት በኋላ ቪኒሺየስ የዋና ቡድን ተሰላፊነትን በፍላሚንጎ ይጀምራል። ኳስ አቀባይ ይመስላል የተባለው ቪኒ በአጭር ጊዜ የእግር ኳስ ትርኢቱን ይቆጣጠር ገባ። ቪኒ አንድ ጨዋታ ለፍላሚንጎ ዋና ቡድን ካደረገ 2 ቀናት ብቻ አልፈው ክለቡ ቪኒሺየስን ለመውሰድ እስከ 45 ሚሊዮን ዩሮ ፈልጋለሁ የሚል የማሰሪያ ውል አስቀመጠ። ተጫዋቹን ከአውሮፓ ክለቦች ዓይን ለመጠበቅ የተወሰነ ነበር። በነገራችን ላይ ተጫዋቹን ወዲያውኑ የአውሮፓ ክለቦች ያሳድዱት ጀመር። ማንቸስተር ዩናይትድ ወደ Theatre of Dreams ለመውሰድ የመጀመሪያ እድል ከነበራቸው ክለቦች አንዱ ነበር። ኤድ ውድዋርድ ከፍላሚንጎ ጋር ያደረጉት ድርድር ያልተሳካ ሆነና ቪኒ ከዩናይትድ አመለጠ።
Ciencia, the player, appealing more than anyone. That's a gorgeous ball. Lovely first touch from Vini. Vini Junior's through. Lovely footwork, rounding the keeper. What a fabulous, fabulous finish from Vini Junior to put Real Madrid 3-1 in the lead.
መጋቢት 2017 የደቡብ አሜሪካ ከ17 ዓመታት በታች ሻምፒዮና የተደረገበት ዓመት ቪኒሺየስ ወደ ብራዚል ብሔራዊ ቡድን ተጠራ። እንደ ልቡ በዚያ ውድድር ላይ ፈነጨ። ብራዚል ሻምፒዮን ስትሆን መሪው እሱ ነበር። ሰባት ጎል አስቆጥሮ ኮከብ ጎል አግቢ እንዲሁም የውድድሩ ምርጥ ተጫዋች ተብሎ በኮከብነት ሁለቱንም ሽልማት ወሰደ። ከጎሎቹ በላይ በእግር ኳስ ያለውን ክህሎት ሁሉ በነጻነት አሳየ። አሁን የአውሮፓ ታላላቅ ክለቦች ሁሉ የፍላሚንጎን በር አንኳኩ። በትልቅ ደረጃ እግር ኳስን ላልተጫወተው የ16 ዓመት ታዳጊ 45 ሚሊዮን ዩሮ ዋጋ ፍላሚንጎ ቢጠይቅም የስፔኖቹ ሀያላን ባርሰሎናና ማድሪድ ተጫዋቹ ላይ ተፋጠጡ። ሁለቱም ዋጋውን እንከፍላለን አሉ። መጀመሪያ ኔይማር ተጨምሮበት ባርሰሎና የተጫዋቹ ማረፊያ እንደሚሆን ስምምነት መደረሱ ተነገረ። በመሃል ባርሰሎና የውሉን ጉዳይ በጊዜ ማጠናቀቅ ባለመቻሉ ሪያል ማድሪድ እጁን አስገብቶ 1 ሚሊዮን ዩሮ ጨምሮ በ46 ሚሊዮን ዩሮ ከፍሎ ቪኒሺየስን የግሉ አደረገ። የ16 ዓመቱን ታዳጊ 8000 ኪሎ ሜትር አቋርጦ ወደ ስፔን እንዲሄድ ከማድረግም እስከ ጁላይ 2018 በዚያው በፍላሚንጎ እንዲጎለበት ማድሪድ ወሰነ።
Tchouaméni, no, Tchouaméni está dentro para el intento. ¡Ojo! ¡Gol, gol, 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 gol!
ሪያል ማድሪድ ድራማዊ በሆነ ሁኔታ የቪኒሺየስን ዝውውር ከባርሴሎና ነጠቀ። ከዚያ በኋላ የሆነው ታሪክ ነው። ብዙዎች ያኔ የዚህ ዝውውር ምስጢር አልተገለጠላቸውም። በመጀመሪያዎቹ የቤርናቤው ጨዋታዎችም ለዚህ ነው እንዴ የተዋደቅነው የሚሉ ስላቆች ነበሩ። ጥቂት ዓመታት ብቻ ቆይቶ ግን ቪኒሺየስ ጁኒየር የማድሪድ ታምረኛው ተጫዋች ሆነ። የወደፊቱ የእግር ኳስ ርዕስ በቤርናቤው ይገኛል። ከፊቱ ብዙ ተከላካዮች መቆም የማይሹት አሸባሪ ተጫዋች ቪኒሺየስ ጁኒየር ይባላል። በቤርናቤው ይገኛል። ገና በ23 ዓመቱ የማድሪድን እጅግ አስደናቂ ደስታ ምሽት የፈጠሩ የእግር ኳስ ትዕይንቶችን አሳልፏል። ቤርናቤው ለወደፊቱም ዓመታት ከተጫዋቹ ልዩ ክህሎት ጋር ለመደነስ ተዘጋጅቷል።
Ahí está Vinicius, vamos Vinicius, vamos Vinicius, Vinicius dentro del área.
አባቴ ወደ ፍላሚንጎ አካዳሚ በ9 ዓመቴ ሲወስደኝ የተሰማኝ ስሜት ዛሬም አብሮኝ አለ። በዓለም ላይ እጅግ የሚወደውን ነገር ለመስራት የተፈጠርኩ እጅግ ደስተኛው ሰው መሆኔ ተሰምቶኝ ነበር። ከዚያ ጊዜ ጀምሮ እግር ኳስን እወደዋለሁ፣ አከብረዋለሁ፣ እጅጉንም እዝናናበታለሁ። መጥፎ ልማዴ 24 ሰዓት 7 ቀናት ስለ እግር ኳስና እግር ኳስ ብቻ ማሰቤ ነው። እንዲህም እቀጥላለሁ። ቪኒሺየስ ጁኒየር ይናገራል። ከድህነት እስከ ዘረኝነት፣ ከመጥፎ የጨዋታ ዘመን ጅማሬ እስከ አስደናቂ የድል ምሽት የእግር ኳስ ቤተሰቡን ያነጋገረ ሁነትን ፈጥሯል። ያለ ጥርጥር የነገው የእግር ኳስ ጌጥ፣ የ selection ምርጥ እሱ ይሆናል። በኳስ እየተዝናና፣ ሜዳ ላይ እየተወነ፣ ጎሎችን እየፈጠረና እያስቆጠረ፣ በደስታ እየደነሰ፣ ተቃራኒዎቹን እያሸበረ ለዓመታት መነጋገሪያ የሚሆነው የነገው ሰው ቪኒሺየስ ጆሴ ደ ኦሊቨራ ጁኒየር ነው። ትሪቡን የኮከቦች ገጽ።